አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ።
ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ተዋሕዶ ያለች በቅድምና ታብባለች ገና።
ተዋሕዶ ያለች በቅድምና ታብባለች ገና። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ናሪዮስ ንስጥሮስ በክደት ቢነሱ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸው እውን ሳይሆን ቀርተዋል በጅምር በቄርሎስ ባትናቴዎስ የእውነት ምስክር። ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ።
ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አስሩን ሲገድሉ ሺው እየተተካ የገዳይ ፊት ሲጠቁር የሟቹ እየፈካ ጽናት ከቃል በላይ ሰው እየሰበከ አረማዊው አምኖ ጌታን አመለከ። ውብ እምነት በደሙ የሰራት ተዋሕዶ ናት።
ውብ እምነት በደሙ የሰራት ተዋሕዶ ናት። አይችሏትም ተዋሕዶ እውነት አይችሏትም፣ አይችሏትም ተዋሕዶ እውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም ተዋሕዶ እውነት አይችሏትም፣ አይችሏትም ተዋሕዶ እውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ዘውዱ ንጉሴ የዚህ ታላቅ ደብር አስተዳዳሪ፣ መጋቢ ሃይማኖት መምህር ብርሃኑ ቦጋለ የአስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ሊቀ ልሳናት ቸርነት ሰናይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካና በተለያዩ ክፍለ ዓለማት የዝማሬ አገልጋይ፣ እንዲሁም ታላቁ የቤተክርስቲያናችን መምህር ቀሲስ ከፍ ያለው፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች በዚህ ምሽት በእግዚአብሔር ደጅ ወዳችሁና ፈቅዳችሁ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን በሚያልፈው የማያልፈውን በጊዜያዊ ዘላለማዊውን የእግዚአብሔርን መንግሥት ለማግኘት የሚያስችላችሁን ቅዱስ ቃሉን ለመስማት ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አባታችን ሁላችንንም በሰላም በሕይወት ጠብቆ አስፈሪውን ነገር ሁሉ አሳልፎ አበቃ ስንል እንደገና እየጀመረ የመጨረሻችን ነው ስንል የለም ለእናንተ መጨረሻ ለእኔ ስራዬ መጀመሪያ ነው እያለ ይቺን ቀን የከእንደገና እድል አድርጎ ወደ እርሱ እንድንመለስ የመኖር ዓላማችን ባይገባንም እርሱ ግን ገብቶት እያኖረን ነውና ይቺን ጊዜ ይቺን ሰዓት በመስጠት ቀሪው ኃጢአታችንን እንድንፈጽም ሳይሆን ንስሐ ገብተን በተሰጠን ጊዜ ባለጊዜዎች ነንና ወደ እርሱ እንድንመለስ ንስሐ እንድንገባ ስለፈቀደልን የተመሰገነ ይሁን። ዛሬ ስለ እመቤታችን እንነጋገራለን። ድንግል ማርያም ለኦርቶዶክሳውያን እስቲ በሉ፣ ድንግል ማርያም ለኛ፣ ድንግል ማርያም ለኦርቶዶክሳውያን ምንድን ናት? አቤት አቤት። ዛሬ ስለ እመቤታችን እንሰማለን። በመስማታችን እንባረካለን። እኔም ስለ እሷ በመናገሬ እከብራለሁ።
ቅዳሴ ማርያም መጨረሻ ላይ እንዲህ ይላል። ይህንን የማርያምን ቅዳሴ በውስጡ የያዘውን የሚቀድስ ካህን ማርያምን የሚቀድሳት እንዳይመስለው፣ ለራሱ ይቀደሳል፣ የሰሙትም ሁሉ ይከብራሉ እንጂ ይላል። ስለ ድንግል ማርያም ብንናገር ብናከብራት የምንጨምርላት ምንም ክብር የለም። ብናዋርዳትም የምንቀንስባት ምንም ክብር የለም። እግዚአብሔር ሲያከብር ሙሉ አድርጎ ነው የሚያከብረው። ቅዱሳን አባቶች ከሰው ክብርን የማይፈልጉት ማዕረጌ፣ ስሜ፣ ወንበሬ፣ ዝናዬ የማይሉት ሰው ቢያዋርዳቸው፣ ቢያንቋሻቸው፣ ዝቅ ቢያረጋቸው፣ ቢያጣጥላቸው ምንም የማይመስላቸው እግዚአብሔር እንዳከበራቸው ስለሚያውቁ ነው። የእግዚአብሔር ክብር ደግሞ ሙሉ ሲሆን የሰው ክብር ያንስብናል። እግዚአብሔር ሲያከብር፣ እግዚአብሔር ሲቀባ፣ እግዚአብሔር ከፍ ሲያደርግ ሙሉ አድርጎ ነው፣ ይጎደልህ እንዳይባል። እና እግዚአብሔር ካከበረን ማንም ሊያዋርደን አይችልም። አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚባርክ ብሩክ ይሁን፣ አንተን የሚቀድስ ቅዱስ ይሁን፣ አንተን የሚረግም ርጉም ይሁን። እግዚአብሔር የባረከውን፣ እግዚአብሔር የተቀበለውን፣ እግዚአብሔር የወደደውን መውደድ ለራስ መወደድ ነው። እግዚአብሔር የወደደውን አለመውደድ ያን ሰው የምንቀንስበት ነገር የለም። እኛ ግን የሚጎልብን ነገር ይኖራል። የእግዚአብሔርን ሰዎች አክብረን ክብር ካልጨመርንላቸው፣ አዋርደን ደግሞ ክብር ካልቀነስንባቸው ትርፋማ የሚያደርገን ነገር አዋርዶ መዋረድ ሳይሆን አክብሮ መከበር ነው። ስናከብር ገደል ማሚቶ ድንጋዩ ራሱ ድምፅን የሚያሰማው እኛ በተናገርነው መጠን ነው። ፍቅርን ከተናገርን ፍቅርን፣ ጥላቻን ከተናገርን ጥላቻን ነው ገደሉ ራሱ ድንጋዩ ራሱ የሚያሰማን ተራራው። በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ እኔን የሚቀበል የላከኝን ይቀበላል፣ እናንተን የሚቀበል እኔን ይቀበላል። እግዚአብሔር የቀባቸውን ቅዱሳኑን መቀበል ኢየሱስ ክርስቶስን መቀበል ነው። ለምን? ቅዱሳን ድንግል ማርያምን ጨምሮ ሌሎቹም ቅዱሳን ሁሉ ኢየሱስን የሚሸፍኑ እንዳናይ የሚጋርዱ ሳይሆኑ እንደ ብሩህ መስታወት አጥርተው ኢየሱስን እንድንመለከት የሚያደርጉን ናቸው። ድንግል ማርያምን እያስተዋወቀ እኛ ጋር ያደረሳት እግዚአብሔር ነው። በነቢያቱ ነቢያቱን እያናገረ መልአኩን ልኮ በብስራቱ በነ ቅድስት ኤልሳቤጥ ከሰው ወገን በአባቶቻችን ሁሉ እንድትሰበክ፣ እንድትነገር፣ እንድትወደስ ያደረገ እግዚአብሔር ነው። ዛሬ እንግዲህ ልንከብር ነው። እስራኤል ከግብፅ ወጥቶ ወደ ከነዓን ወደ ተስፋይቱ ምድር ሲሄድ መንገድ ላይ ከባድ ፈተና ገጥሞታል። የምድርን ሁሉ ፊት መሸፈናቸውን ባየ ጊዜ የማርያም መንገድ ከለከሏቸው። የሞዓብ አለቃ ባላቅ እንዳያልፉ ሀብተ መርገም የነበረውን በለዓምን ጠራ። ምክንያቱም በስጋ ውጊያ ጦርነቱ እንደማይቻል አውቆታል። ፈርዖንን የሚያህል የዓለማችንን ትልቁን መንግስትና ትልቅ የሰለጠነ ስልጡን ኮማንዶና ወታደር ያለውን ድል አድርገው እንደመጡ ባላቅ ስለተረዳ ይሄ ጦርነት በስጋዊ አይቻልም፣ መንፈሳዊ ጦርነት ነው ብሎ በለዓምን ሀብተ መርገም የነበረውን ሟርተኛውን በገንዘብ ቀጠረ። ሚኒስቴሮችን ልኮ የምትፈልገውን አረጋለሁ አለው። እርገምልኝ አለው። ኃይል እንዲያጡ እንዲደክሙ፣ አፍዛ ደንግዝ፣ እግር እንዳይራመድ፣ ዓይን እንዳያይ፣ እጅ እንዳይጨብጥ፣ ካሰቡበት እንዳይነሱ፣ ሐሳባቸው እንደ አኪጦፌል ምክር ስንፍና ሆኖ እንዲቀር እርገምልኝ አለው። ይረግም ነበረ ቆሞ። ሲረግም እግዚአብሔር ግን ይቀይረው ነበረ። እግዚአብሔር ይግደላችሁ ያጥፋችሁ ሲል ያኑራችሁ ይል ነበረ። ለምን? እግዚአብሔር የመረጠውን ዘኍልቍ 22 እኮ ይሄን ነው የሚነግረን።
የቀባውን፣ የጠራውን፣ የሾመውን ማዋረድ ይቻላል? ይቻላል ወይ? አይቻልም። አይቻልም። እግዚአብሔር ካላጠፋን መጥፋት አንችልም። እግዚአብሔር ካልነቀለን አንነቀልም። ከእግዚአብሔር አይሁን። ማንም ምንም ሊያደርገን አይችልም እግዚአብሔር ካከበረን። ማንም ፀሐይ ቆሻሻ ቦታ ላይ ስለወጣች አትቆሽሽም። ወርቅ ጭቃ ውስጥ ቢወድቅ ወርቅ ነው። እሳት ውስጥ ቢገባ ወርቅ ነው። ጭቃ የሚቀባ ሰው ሰውን መጀመሪያ እጁን ነው የሚያቆሽሸው። አዋራጅ የተዋረደ ነው። ዝቅ የሚያደርግ ዝቅ ያለ ነው። ዛሬ እኛ ኦርቶዶክሳውያን እመቤታችንን ስናከብራት ስንወዳት ከመንገድ የወጣን፣ ጌታን የካድን፣ ኢየሱስን የሸፈንን፣ እመቤታችንን ያመለክን የሚመስላቸው የተሳሳተ ትርጉም ይሰጡ አሉ። ግን ለኦርቶዶክሳውያን እመቤታችን ምንድን ናት ስንል ከፍጡራን ሁሉ በላይ ናት። ፈጣሪ ነች አላልንም። ኃይለ አርያማዊት ብለው እሷን ፍጡር አይደለችም እንደሚሉት አይደለንም። ወይንም ደግሞ ዝቅ አድርገው እንደኛው ሴት ናት ብለው ዝቅ ያሉት ዝቅ ለማድረግ እንደሚሞክሩትም አይደለንም። እኛ ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ ነች ብለን ነው የምናምነው። ስለ እመቤታችን ስለ ድንግል ማርያም እኛ ኢትዮጵያውያን ኦርቶዶክሳውያን ድርድር ብሎ ነገር የለም። ምን እንደሆነች እናውቃታለና። ሰውየው መናፍቅ ነው። አንድ አባት ጋር ቁጭ ብሎ፣ ቄስ ናቸው። ማርያምን አይወዳትም እሱ። ቄሱ ደግሞ ያው የእመቤታችን ነገር አይሆንላቸው። ብርቱካን እየላጡ ይበላሉ። ሲበሉ እሱ አይን አይናቸውን ያያል። አይሰጡኝም እንደ እያለ ካሁን ካሁን እየላጡ ዝም ብሎ ይበላል። እየላጡ ይበላል። ይጣፍጣል አይደል አሉት። እንዴ መች በልቼ የበሉ እኮ ሰው ነዎት። መች ቀምሼ። አየህ እመቤታችንንም ፍቅሯን የቀመሰ ብቻ ነው ጣዕሟን የሚያውቀው አሉት። ክብር ለእመቤታችን። ፍቅሯን የቀመሰ ብቻ ነው በእሷ የሚመካው። እኛ አሉ የባንክ የዚህ አክሲዮን ማህበር አለን ይላሉ ሕፃናት ዕቃ ዕቃ ሲጫወቱ። እኛ ደግሞ የዚህ ድርጅት እዚህ ሲሚንቶ ፋብሪካ አክሲዮን አለን ማህበር ይላል። እኛ ደግሞ ሚስማር ፋብሪካ ማህበር አለን ይላል። እኛ ደግሞ ያስመጭና ላኪ ማህበር አለን ይላሉ የባለጠጋ ልጆች። ምንም የሌለው ልጅ ደግሞ እኛም እኮ የማርያም የጽዋ ማህበር አለን አለ። ከሁሉም የሚበልጠውን የጠራ እሱ ነው። የእመቤታችን ነገር መመኪያ ነው። አለን ከሚሉት በላይ በዙሪያችን በዚህ ከብረናል ከሚሉት በላይ የምንመካባት ድንግል ማርያም ናት። እስቲ እዩ፣ ሊቃውንቱ ጋር ስትመጡ የእመቤታችን ነገር አይሆንላቸውም። ለምን? እናት አባት በጀት ሳይመድብ መንግስት ዩኒቨርሲቲ ውስጥ ምግብ አዘጋጅቶ፣ መኝታ አዘጋጅቶ፣ ልብስ አዘጋጅቶ ሳያስተምራቸው ድንግል ማርያም በጀታቸው ሆና አስተምራቸዋለች። በእንተ ስማ ለማርያም እያሉ ለምነው በስሟ አኮፋዳቸው በኮቾሮ ሞልቶ ውሻው እንኳን ያ ተናዳፊ ተናካሽ ኃይለኛ የነበረው ውሻ በእንተ ስማ ለማርያም እያለ በስሟ ሲለምን ዝም ይላል። ለምን? ተጠምቶ ያጠጣችውን ባለውለታውን ድንግል ማርያምን ያውቃል። እንዲህ ለምነው ተምረው እናት አባት አስቤዛቸው ሆና ለዚህ ክብር ለዚህ ማዕረግ ያበቃቻቸውን ድንግል ማርያምን ስለሚያውቁ በድንግል አትምጣ ይላሉ ሊቃውንቱ። አይነ ስውሩ በስሟ ይለምናል። ሰአሊ ለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የአይነ ስውር መሪ? አይነ ስውሩ መንገድ የሚሻገረው በሷ ነው።
ለምኖ የሚበላው የሚኖረው በሷ ነው። ስለዚህ በድንግል ማርያም ከመጣችሁበት አትምጡብኝ በእናቴ ይላችኋል። ወደ ሕፃናቱ ስትሄዱ፣ ወደ እናቶቻችን ስትሄዱ ምጥ 9 ወር ከ5 ቀን አርግዘው ምጥ ሲመጣ አሁን ሆስፒታል ሆስፒታል ነው የሚባለው። አምቡላንስ ኡ እያለች ትመጣለች። ሄዶ በምላጭ ይወለዳል፣ ልጁ ምላጭ ይሆናል። ትክክለኛ እናቶቻችን ግን አምቡላንስ በሌለበት፣ ዶክተር ሕክምና በሌለበት ሐኪማቸው አዋላጃቸው ማርያም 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 ይላሉ። ማርያም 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 ሲሉ እመቤታችን ቀርባ ምጡን አቅልላ ታዋልዳቸዋለች። ስለዚህ በማርያም ጉዳይ እናቶቻችን ምን ይላሉ? አትምጡብን ይላሉ። በእነሱ ብቻ አይደለም። ሊጠይቅ የመጣው ሰው ደግሞ ማን ይላል? እንኳን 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 ማርያም ማረችሽ፣ እንኳን ምጡን አቀለለች፣ እንኳን specialist ዶክተር ሆና አዋለደችሽ። ስለዚህ ማርያም በሽልም ክፉ አይንካሽ፣ ሞት አይሽ፣ ታበርታሽ፣ ታጠንክርሽ ብለው ለማርያም አደራ ሰጥተው ክትትሉን እንድታደርግ ለእመቤታችን እንደ ተረኛ ሐኪም አስረክበው ይሄዳሉ። ከዛ ያ ሕፃን ከፍ ይላል። በ40ና በ80 ቀን እህተ ማርያም ሴት ከሆነች፣ ወንድ ከሆነ ገብረ ማርያም፣ ኃይለ ማርያም ይባላል። በስሟ ይጠራል። ሰፈር ውስጥ ዕቃቃ መጫወት ይጀምራሉ። ዕቃቃ መጫወት ይጀምሩና ቤት ይሰራሉ፣ የጭቃ ቤት። ማርያምዬ አታፍርሽብኝ ይላሉ። የነገው ሪል ስቴታቸውን ለማርያም አደራ ይሰጣሉ። ሲያጠፉ ውሸትክን ነው ሲባሉ ማርያምን እማዬ ሲል ታምነዋለች። አላምን ቢሉት ማርያምን ይላል። በሕፃናቱ በኩል ስሟን እየጠሩ አድገው ከእሷ ፍቅር የሚለያቸው የለም። አይታችሁ ከሆነ ሰንበቴ ማነ ባለ ሳምንት ያስጠምድ በ18 እኔ ነኝ የምትል የማርያም ወዳጅ ባለ ሁለት ባለ ሶስት ባለ አራት ቤት ክን አትሳት ብቅል ክን አብቅል ጌሾን ኮትኩት ለሙሴ ለደልገ ሙሴ እጄ ባዳላበት ጠላ በቀጠነበት ቆሎ ባረረበት ማሩኝ ይላል ባለቤት ሲል ስለ ማርያም ብለን ምረናል። ቆሎም ቢያር አላረረም፣ ዳቦም ቢሳሳ ወፍረነዋል። ጠላውም ቢቀጥን ግድ የለም ስሟን ከጠራ በቂ ነው። ቀዝቃዛ ውሃ በስሟ በቂ ነው ብለው ይምሩታል። ኋላ ባለ ሳምንቱ ጽዋዋን ይዞ ይሄዳል። ጽዋዋን ይዞ ከሄደ በኋላ በሞሰበ ወርቅ ስዕሏ ስር ይቀመጣል። ሕፃን እማዬ ራበኝ ሲል ማርያም ትስጥህ ይሉታል። ሄዶ ሞሰበ ወርቁን ሲከፍት ዳቦና ቆሎ ያገኛል። ማን ሰጠ ሲሉት ማርያም ረሃቤን አስታገሰችው ይላል። እንዲህ ያረ ያደገውን እንዴት ነው የማርያምን ፍቅር ከሕይወቱ የምታወጡት? አንድ ሰው ምን አለ? አንድ ፈረንጅ ወደዚህ ሀገር መጣና ሕፃናቱ ማርያም፣ አዋቂው ማርያም፣ ሁሉም ማርያም ሲል ኢትዮጵያውያን ደማቸው ቢመረመር ማርያም ማርያም የሚል ይገኝበታል አለ። እውነቱን ነው። እሷ በልባችን በሕይወታችን አለች እመቤታችን። እንግዲህ በእነዚህ በሕፃናቱ ብቻ አይደለም፣ እናቶቻችን ቅድም ከነገርኳችሁ በተጨማሪ ክፉን ዘመን የሚያልፉባት ነች። በደርግ ዘመን በኮሙኒዝም ርዕዮተ ዓለም እግዚአብሔር የለሽ አስተሳሰብን ይዘው ሩጫ ሲሮጡ ቀን ቀን እግዚአብሔር የለም እግዚአብሔር አለ የሚል ሰው እንደ ወንጀል ይቆጠር ነበር። በዛ ሰዓት በአደባባይ እግዚአብሔር አለ ያሉት የማርያምን ጽዋ የያዙ እናቶች ናቸው። በአደባባይ እግዚአብሔር የለም አለ ማለት በስመ አብ ወልድ መንፈስ ቅዱስ ማለት እንደ ወንጀል ሲቆጠር፣ እንደ ኋላ ቀርነት ሲቆጠር፣ እናቶቻችን ግን ጽዋውን ይዘው መንገድ ላይ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ አሳልፊልን ይህን ዘመን አሳልፊልን ይህን ዘመን። እስቲ በሉ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው፣ ስሟ ስንቅ ነው የእመቤቴ፣ ይህን አሳልፊልን ይህን ዘመን አሳልፊልን ይህን ዘመን። እንዲህ እያሉ ክፉን ዘመን በሷ በስሟ ስዕሏን ይዘው ጃንጥላ ይዘው ወንጌልን በማይሰበክበት ስመ እግዚአብሔር በማይጠራበት ዘመን ዶክተር ሆኖ ክርስቲያን መስሎ ሰው ፊት እግዚአብሔር ይማርህ ማለት እየፈራ ለመዳን ሞክር የሚባልበት፣ በስመ አብ ወልድ መንፈስ ቅዱስ ለማለት ፈርተው 1 2 3 በሚሉበት፣ ማዕድ ቀርቦ እንጀራው ተቆርጦ ያንሱ ሲባሉ ማማተብ በስመ አብ ወልድ መንፈስ ቅዱስ ማለት እንደ ወንጀል ስለሆነ አንዳንዶች በጥበብ ልጄ ከዚህ ላንሳ ከዚህ ላንሳ ወይስ ከዚህ ላንሳ እያሉ በጥበብ በሚያማትቡበት ዘመን እናቶቻችን ስሟን ይዘው ተሻግረዋል። ክብር ለእመቤታችን ነው። ስለዚህ አትምጡብን በሷ ይላሉ። ነገስታቱ ጋር ሂዱ። ነገስታቱ ጋር ስትሄዱ እነምዬ ምኒልክ ወራሪው ጣሊያን ወደ ኢትዮጵያ ሲመጣ እኮ 100,000 ሰው ሰዓቷን ጠብቆ እንዲገኝ እኔ አራዳ ጊዮርጊስ ታቦቱን ይዤ ከካህናቱ ጋር ጸሎተ ማርያም የተረገመ እቀድማለሁ። ሳንደርሰው ደርሶብናል፣ ሳንነካው ነክቶናል። እግዚአብሔር ኑሩባት ብሎ በፈጠራት ምድር ላይ መኖርን ሊቀማ ፋሽስት ጣሊያ ወራሪው መጥቷል። ስለዚህ ሁላችሁም ወረኢሉ ላይ እንገናኝ። ምናልባት እኔ ዘምቼ ታቦቱ ጊዮርጊስ እግዚአብሔር አግዞኝ በድል ስመለስ መንደር ለመንደር ስትልከሰከስ ባገኝህ ማርያምን አልለቅህም። ማርያምን አሉ ንጉሡ። በማርያም ከማሉማ ሁኔታው ከባድ ነው ብሎ ህዝቡ ሄደ። ማርያም የነገስታት መሐላ፣ ማርያም የመኳንንቶች መሐላ፣ ማርያም የተቀቡ ሰዎች ዙፋን ላይ ያሉ ሰዎች መሐላ ናት። ማርያምን መጥራት ትልቅነት እንጂ ትንሽነት አይደለም። እና ታዲያ ሰባኪው በስብከት፣ ደራሲው በድርሰት፣ አባቶች በሰዓታትና በማህሌት በቅዳሴው፣ ዘማሪያን በመዝሙራቸው እመቤታችንን በሁሉ ነገር የምንጠራት የምንወዳት የምናከብራት ወንጌል ስላልገባን ነው? መጽሐፍ ቅዱስ ስላላነበብን ነው? ስለ ካድን ነው? ኢየሱስን እነሱ እንደሚሉት ስላልተቀበልን ነው? ወይስ ለኦርቶዶክሳውያን ድንግል ማርያም የተለየ መረዳት አላት? ኦርቶዶክሳውያን ድንግል ማርያምን የተረዳንበት ነገር አለ። ይሄን ክብር ስንሰጥ አዎ አንድ የገባን ነገር አለ። እስቲ ድንግል ማርያምን ስናከብር ወይም ለማክበር፣ ለማወደስ፣ ለማመስገን፣ ለመስበክ ከዚህ የሚከተሉትን ነጥቦች ብቻ ማወቅ በቂ ነው። ሉቃስ 1ን ማንበብ ብቻ በቂ ነው። ሉቃስ 1 ቁጥር 25ን ስናነብ ይገባናል ምን ያህል ወንጌል በኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚሰበክና ድንግል ማርያምን ማክበር ማወደስ ያከበራት እግዚአብሔርን ማክበር ነው። የወደዳትን መውደድ ነው። ቀጥሎ ያሉትን ነጥቦች መረዳት ኦርቶዶክሳውያን አልተሳሳትንም ብሎ እንደዘመረው ኤርሚያስ ወደዛ እውነት ሰዎች እንዲመጡ የሚያደርግ ነው። 1 2 3 4 5 6 7 8 9 10 11 12 ነገሮችን ማየት እንችላለን። እነዚህን ነገሮች ሲረዱ ሁሉም የሄዱት ሁሉ ይላል ከእንቅልፋቸው እየነቁ ስሟን መጥራት ይጀምራሉ። እግዚአብሔር ይርዳን፣ ይግለጽልን። ማን ወደደን? ማን ጠራን? ቀጥል ብሬ።
በስድስተኛ ወር
በስንተኛ ወር? አይሰማም። በስንተኛ ወር? ቀጥል። መልአኩ ገብርኤል። ቀጥል።
ወደምትባል ገሊላ
ናዝሬት ወደምትባል ገሊላ
ከተማ ከዳዊት ወገን ለሆነው
ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ምን ድንግል
ዮሴፍ ለሚባለው ሰው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ።
ከማን ዘንድ? ማን የተላከው? መልአኩ ቅዱስ ገብርኤል። ቀጥል።
የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣
ምን ይበልሽ?
እሺ ቀጥል።
ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው።
ጸጋ ጌታ ካንቺ ጋር ነው። ምን የሞላብሽ? ምን የሞላብሽ? ልብ በሉ። ጸጋን የሞላብሽ ከየት ነው የተላከው? ከእግዚአብሔር ዘንድ ወደ ድንግል ማርያም መጣ። ምን የሞላብሽ አላት? ጸጋ። ጸጋ። አሁን አንዳንድ መናፍቃን እኔ የዚህ ጸጋ አለኝ፣ እኔ ይሄን ጸጋ አለኝ፣ እኔ ይሄን ጸጋ አለኝ፣ የመፈወስ፣ ትንቢት የመናገር፣ የመምከር፣ የተሰወረ መግለጥ ይላሉ። አይደለም? ጸጋ አለን። አሁን ቆይ እኛም እኔ የመስበክ፣ ኤርሚያስ ሊቀ ልሳነ ቸርነት የመዘመር፣ ቀሲስ ከፍ ያለው የመስበክ፣ የመምከር፣ አባቶች የመቀደስ የተለያየ ጸጋ አለ አይደለም? እኔ አሁን አንድ ወይ እዘምራለሁ፣ ሰብካለሁ፣ ወይ ሁለት ጸጋ ቢኖር ብዙ ነው ነው የምለው። አንዱ ደግሞ ቢቀድስ ጸጋ አለኝ ነው የምለው። ቢመክር ጸጋ አለኝ። ከበሮ መምታትም ጸጋ ነው። በገንዘብ ማገልገል ጸጋ ነው። ጸጋ ብዙ ነው። እመቤታችን ግን አንድ ጸጋ አይደለም እኮ ያላት፣ ሁለት አይደለም ያላት፣ ሶስት አይደለም ያላት፣ አምስት፣ ስድስት፣ 10 አይደለም ያላት። ተቆጥሮ የማያልቅ ከጸጋ ውስጥ ይሄ ቀረብሽ የሚባል ነገር ድንግል ማርያም ጋር የለም። ለምን? ምን የተሞላሽ አለ? ሙሉ ነው፣ ጎደሎ አይደለም ማለት ነው። ድንግል ማርያም ጋር ያለው ጸጋ እንዴት አይነት መታደል ነው! ይሄንን ብርሃናዊው መልአክ ቅዱስ ገብርኤል ነው የተናገረው። ጸጋን ምን ያልሽ? ስለዚህ ድንግል ማርያም ጸጋዋ ምንድን ነው? አቤት ሙሉ ነው በሉኝ፣ የጎደለ የለም በሉኝ፣ ሁሉን አላት በሉኝ። ማን? ስለዚህ ጸጋዋ ሙሉ የሆነ በኃይለ ጸጋ እመቤት ድንግል ማርያም ክብር ምስጋና ይድረሳት። ጸጋዋ ሙሉ ነው። በቃ የጎደለባት ነገር ድንግል ማርያም የለም። ማማለድ ቢሉ ማስታረቅ፣ ጸሎት መስማት፣ መፈወስ የጎደለባት የለም። ቀጥል። አንደኛ ይሄ ነው።
ጌታ ካንቺ ጋር ነው።
ጌታ ካንቺ ጋር ነው።
አንቺ ከሴቶች መካከል የተባረክሽ።
ከምኖች መካከል? ከምኖች? ከዓለም ሴቶች በሙሉ። የምን እንዴ የፈለገ ሚኒስቴር እናት ብትሆን፣ ሚኒስቴር ብትሆን፣ ዶክተር፣ ኢንጂነር፣ ፓይለት፣ ፕሮፌሰር፣ የፈለገ ባለሀብት ዝነኛ ብትሆን፣ በዓለም ላይ ታላላቅ እናቶች አሉ። ግን ትልቅነታቸው አምላክን በመውለድ አይደለም። ድንግል ማርያም ግን ከሴቶች ሁሉ መካከል አለ እንደኛው ሴት ናት ይላሉ እነ እንትና። እንደኛው ደፋሮች እኮ ናቸው። እንደነሱ እኮ ደፋር የለም። ደፋር የመጨረሻ ደፋር፣ ኃጢአትን የሚደፍር፣ ከሴቶች ሁሉ አለ እንደ ሴቶች ነሽ አላለም። እንደ ቀዳማዊት እመቤት አላለም። ከሴቶች ሁሉ አንድም ሴት እኮ የለም። ትናንትም ከነበሩት፣ ዛሬም ካሉት፣ ነገም ከሚመጡት ሁሉ ተለይተሽ፣ አቤት መታደል! ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? ክብር ለእመቤታችን። ሶስተኛ ነጥብ ቀጥል ብሬ።
እሷም
እሷም መልአኩን ባየች ጊዜ ከንግግሩ ደነገጠችና
በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው?
ይሄ እንዴት አይነት ጉድ እኮ ነው! የሰላምታውን አይነት እዩት። እስከ ዛሬ እኮ ሌላ ሰው ድንግል ማርያምን ሰላም ቢል አልገረማትም። ይሄኛው ሰላምታ ግን ታይቶ የማይታወቅ ነው። ቅዱስ ገብርኤልና እሷ ናቸው የሚያውቁት ምን አይነት ሰላምታ እንደሰጠ። ይሄ ኧረ ጉድ ነው! ምን አይነት ሰላምታ ነው ይሄ? የተለየ ሰላምታን የሰጣት ማለት ነው። እየሰገደ ገርሟታል፣ ደንቋታል። ከአይምሮ በላይ ነው። ከሰማይ መልአኩ ቅዱስ ገብርኤል መጥቶ እየሰገደ እመቤታችንን በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን ነው የምንለው። ገብርኤል ባለው ሰላምታ ከልዑል የተላከው እርሱ፣ ከሰማይ የመጣው እርሱ፣ ያ የብርሃን መልአክ ብስራቱን ይዞ ሰላምታ ይሰጣት የተለየ ሰላምታ ነው። በትዕቢት አይደለም እኮ፣ ዝም ብሎ ደህና ዋልክ ደህና አይደለም፣ እንዴት ነሽ ደህና አይደለም፣ ምነው ጠፋ አይደለም።
የእርሱ ሰላምታ ለየት ያለ ታይቶም አይታወቅ እንዲህ አደግድጎ እየሰገደ ሰላም ላንቺ። ምን አይነት ሰላም! መልአኩ ከሰማይ ወርዶ እየሰገደ ታይቶ የማይታወቅ ልዩ ልዩ የክብር ሰላምታ ከሰጠ እኛ ሰላምታ ብንሰጣት ለምን ይገርማቸዋል? ከገብርኤል ይበልጣል እንዴ አዳሜ? ደፋር ካልሆነ በቀር ገብርኤል ከሰገደ እሱ የማይሰግደው ለምንድን ነው? ለየት ባለ ሰላምታ ገብርኤል እሷን ሰላምታ እንደሰጠ ሰላም እንዲሰጠን ሰላም እንሰጣለን። ሰላማችን እንዲበዛ ማርያም ሰላም ላንቺ ይሁን እያልን እንሰግዳለን። ክብር ለስሟ ለእመቤታችን ነው። ለየት ያለ ሰላምታ ገብርኤል ሰጠ። ሶስተኛው ነው። አራተኛው ጋር ሂድልኝ ብሬ።
መልአኩም እንዲህ አላት፣
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት
ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና።
ምን አግኝተሻል? ቀጥል።
ጸጋን አግኝተሻልና አትፍሪ፣
አትፍሪ። ቀጥል።
ትጸንሻለሽ፣
ትጸንሻለሽ፣
ወንድ ልጅም ትወልጃለሽ፣
ወንድ ልጅም ቀጥል።
ስሙንም ኢየሱስ ትይዋለሽ።
ማን ትይዋለሽ? ቀጥል።
እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል።
እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል።
ጌታ አምላክ የአባቱን
ጌታ አምላክም የአባቱን የዳዊትን እሺ።
ዙፋን ይሰጠዋል። በያዕቆብ ቤት ላይም ለዘላለም ይነግሣል።
እሺ።
ለመንግስቱም መጨረሻ የለውም።
ለመንግስቱም መጨረሻ የለውም። ቀጥል።
ማርያምም መልአኩን ወንድ ስለማላውቅ
ማርያምም መልአኩን ምን ስለማላቅ? ወንድ ስለማላቅ። ቅድም ወደ ድንግል እንደመጣ አይታ ድንግል ናት። ወንድ ስለማላቅ እንዴት ይሆናል አለችው። ወንድ አላውቅም። ቀጥል።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል።
እሺ። እሺ። የልዑል ኃይል ይጸልልሻል። ቀጥል።
ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
እነሆ ዘመድሽ ኤልሳቤጥ
እነሆ ዘመድሽ ኤልሳቤጥ
እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች።
እሷም ደግሞ በስተርጅና ወንድ ልጅ ጸንሳለች።
እርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው።
መካን ትባል ለነበረችው ይህ ስድስተኛ ወር ነው ከጸነሰች።
ለእግዚአብሔር
ለእግዚአብሔር የሚሳነው ነገር ለእግዚአብሔር የሚሳነው አሁን ልብ በሉ፣ እዚህ ጋር የምታዩት ነገር አሁን ቅዱስ ገብርኤል እያስረዳት ነው። ትጸንሻለሽ እንጂ እኔ ወንድ አላውቅም አለችው። አይደለም፣ አንቺ እንደ ሌሎች ሴቶች ከወንድ ዘር አይደለም፣ ከወንድ ዘር አይደለም አንቺ የምትጸንሺው፣ የልዑል ኃይል ይጸልልሻል። ከአንቺ የሚወለደው ከሶስቱ ቅዱስ ነው። ያለ ወንድ ዘር ነው የምትጸንሺው። እንዴት? ለእግዚአብሔር የሚሳነው ነገር የለም አልኩሽ እኮ። ዘመድሽ ኤልሳቤጥም እኮ ሙቀትና ልምላሜ ከተለያት በኋላ በስተርጅና ከሞተ ማህፀን ሰው ይኸው ሊወለድ ስድስተኛ ወር ነው። ድንግል ማርያም እባክሽ ነገሩ እንዲህ ነው፣ አንቺ በምታስቢው መንገድ አይደለም። አምላክ የሚሳነው አሁን እዚህ ላይ የምናየው ምንድን ነው? እግዚአብሔር በሕግም ይሰራል፣ እግዚአብሔር ከሕግ ውጭም ይሰራል። የተፈጥሮ ሕግ የሚገዛው እኔና እናንተን እንጂ ከአእምሮ በላይ የሆነ ነገር እግዚአብሔር ያደርጋል። ሳራ ሙቀትና ልምላሜ ተለይቷት የወር አበባዋ ተቋርጦ በሴቶች የነበረው ልማድ ቆሞ ከእንግዲህ በኋላ ይስሐቅ የሚባል ልጅ የለም ተስፋ ቁረጪ ብሎ ጠላት እያጨበጨበ፣ እግዚአብሔር ግን ከሞተ ማህፀን ይስሐቅ እንዲወጣ አረገ። ሕይወት ወጣ። ጠላት ለዘላለም አፈረ። ለሰው የማይቻል ለማን ይቻላል? ቀይ ባህር ተከፍሎ እስራኤል በደረቅ ይሻገራል። ለሰው የማይቻል ለማን ይቻላል? ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት ይገታል። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። መሬት ያለ ዘር፣ ሴት ያለ ወንድ፣ ድንግል በድንግልና ጸንሳ ትወልዳለች። ለሰው የማይቻል ለማን ይቻላል? ቅዱስ ገብርኤል ነው ለእግዚአብሔር የሚሳነው ነገር የለም አለ። እና ድንግል ማርያም ጋር የሆነው ነገር ከዚህ በፊት ያልሆነ ወደፊትም የማይሆን አንድ ነገር ሆነ። ያለ ወንድ ዘር መጽነስ፣ በድንግልና ጸንሶ በድንግልና መውለድ። ድንግል ማርያም ከመውለዷ በፊት ድንግል በሉ፣ በወለደች ጊዜ ምን፣ ከወለደች በኋላ ምን? ድንግል።
አሁን እዚህ ላይ ትልቁ ነጥብ ያለው አራተኛው ይሄ ነው። ይሄ በጣም ከባድ ነው። ይሄ ከአእምሮ በላይ ነው። ከመውለድ በፊት ድንግል፣ በመጽነስ ጊዜ ድንግል፣ ከመውለድ በኋላ ድንግል፣ በዓለም ላይ ሆኖ አያውቅም። ይሄ ልብ በሉ። ልቦና ይስጣቸው አንዳንዶች። ድንግል ማርያም ጌታን ከወለደች በኋላ ልጆች አሏት ወልዳለች ይላል። አዋርደው ሞተዋል። ሲጀመር አግብቶ ልጅ መውለድ ዘር መተካት የማን ሐሳብ ነው? ከአባት ወገብ የዘር ፈሳሽ ወስዶ በእናት ማህፀን አርግቶ የረጋው ደም ላይ አጥንት ሰክቶ ተስዕሎተ መልክ ሰጥቶ እጅን በእጅ እግርን በእግር ጆሮን በጆሮ ልብን በልብ አፍንጫን በአፍንጫ ጥርስን በጥርስ ቦታ አድርጎ ሰው እንዲሆን የሚያደርገው ማን ነው? ማግባት ኃጢአት ነው? ልጆች መውለድ ኃጢአት ነው? ወልዳ ቢሆን ኃጢአት አይደለም፣ ወልዳለች ይባላል። ግን አልሆነም፣ አይደለም። አንድ ነገር ልንገራቸው። ኢሳይያስ 6 ላይ በፊቱ የሚቆሙ ሱራፌል ይላል፣ በሁለት ክንፋቸው ይላል ፊታቸውን ሸፈኑ፣ በሁለት ክንፍ እግራቸውን፣ በሁለት ክንፍ ደግሞ ይበራሉ። አራቱ ክንፍ እሳተ መለኮት እንዳያቃጥላቸው መከላከያ ነው ይላል። በጣም እሳታውያን የሆኑ የሰማይ መላእክት እንኳን በፊቱ መቆም የማይችሉትን ሊነኩት ቀርቶ ሊቀርቡት የማይችሉትን ያንን አምላክ ድንግል ማርያም ግን በማህፀኗ 9 ወር ከ5 ቀን እንዴት አላቃጠላትም? እንዴት ልዑል ከሰማይ መጥቶ በማህፀኗ ዙፋኑን ዘርግቶ ቁጭ አለ። የሚገርም እኮ ነው። እኛ የማናቀው ድንግል ብቻ የምታውቀው ብዙ ምስጢር አለ። ብዙ ምስጢር። ልዑል ከሰማይ መጥቶ ዙፋን ዘርግቶ ቁጭ ሲል ገብርኤል ስንት ሰዓት እንደመጣ፣ ሚካኤል ስንት ሰዓት እንደመጣ፣ ምን አይነት መመሪያ እንደተሰጠ፣ ምን አይነት ምስጋና ግሩማን በሆኑ በሰለጠኑ የሰማይ ኃይላት እንዴት ሲቀርብለት እንደነበረ ድንግል ብቻ ናት የምታውቀው። እኛ የማናቀው ድንግል ማርያም የምታውቀው ብዙ ምስጢር አለ። ልዑል በማህፀኗ ቁጭ አለ። ታዲያ ልዑል የተቀመጠበትን ዙፋን ማን ነው የሚቀመጥበት? እግዚአብሔር ዙፋኑን አያስደፍርም። ሞኝ ናቸው እንዴ እነዚህ ሰዎች? አያውቁትም እንዴ እግዚአብሔርን? እሱ ወንበሩን አያስደፍርም። ንጉሥ በመንግስቱ፣ ጎልማሳ በሚስቱ። እግዚአብሔር በአምልኮቱ ቀናተኛ ነው፣ አይደራደርም። በዚህ መንግስቱን ያስከብራል። ቀዳማዊ ኃይለ ሥላሴ የተቀመጡበት ወንበር ያስቀደሱበት ደብረ ሊባኖስ ያለው ካቴድራል ሥላሴ ያለው ሰው አይቀመጥበትም። ሌላ ሰው። የኢትዮጵያ ሕዝብ አባት አክባሪ ነው። የምድር ነገስታት ወንበር ይሄን ያህል ከተከበረ የሰማይና የምድር ንጉሥ 20ውን ዓለማት በእጁ የያዘው የነገስታት ንጉሥ የእግዚአብሔር ወንበር እንዴት አይከበርም? ዙፋኑ ናት እሷ። አንቺ በድንግልና ትወልጃለሽ፣ በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ፣ በድንግልና ትኖራለሽ። ዙፋኑ ክቡር ነው። እናቱ ነሽ። ልብ በሉ። ይሄንን ብቻ ላብራራላችሁ ለእሷ ክብር እንዲሆን። ቀጥል። አዎ ቁጥር 1
ወደ ምስራቅ ወደሚመለከተው
ወደ ምስራቅ ወደሚመለከተው አለ ነብዩ ሕዝቅኤል ስለ ድንግል ማርያም እግዚአብሔር አስቀድሞ ሲያሳየው እንዲህ ብሎ ጻፈ በታላቁ መጽሐፍ በመጽሐፍ ቅዱሳችን
በስተውጭ ወዳለው ወደ መቅደሱ በር
በስተውጭ ወዳለው ወደ መቅደሱ በር አመጣኝ።
ተዘግቶም ነበር።
ምን ብሎ ነበር? የመቅደሱ ምን በር ተዘግቶ ነበር። እሺ እግዚአብሔርም
እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ
ይህ በር ተዘግቶ ይኖራል እንጂ
አይከፈትም፣ ሰውም አይገባበትም።
አይከፈትም፣ ሰውም ለምንድን ነው የማይገባበት? እሺ ቀጥል።
የእስራኤል አምላክ እግዚአብሔር
ኦ መልሱን አገኘ ነው። የእስራኤል አምላክ እግዚአብሔር ገብቶበታልና። ከዛስ ለዘላለም ምኑ የመቅደሱ በር ለዘላለም ተዘግቶ ማን ስለገባበት?
ተዘግቶ ይኖራል
አሁን መቅደስ የተባለው ህንፃ አይደለም። በህንፃው በኩል ለዘላለም ተዘግቶ የኖረ ህንፃ የለም። የሶሎሞን ቤተ መቅደስ ነው፣ ፈርሷል። ዘሩባቤል እንደገና ሰራው፣ ፈርሷል። ሶስተኛው ቤተ መቅደስ እስካሁን አልተሰራም። እስራኤል ብትሄዱ የኢልአቅሳና የድንጋይ ጉልላት መስጊዶች ተሰርተውበታል። ያንን መቅደስ ለመስራት አንድ ታቦተ ጽዮን የለቻቸውም። ሁለተኛ ቦታው ላይ ይዞታው የሌላ ሆኗል። በእነዚህ ሁለት ችግሮች ምክንያት አልተሰራም። ወደፊት ሰሩት ይሆናል። በህንፃው በኩል ሳይፈርስ ሳይቃጠል ሳይናድ የቆየ ቤተ መቅደስ የለም በዓለም ታሪክ። ቤተ መቅደስ የተባለችው ድንግል ማርያም ናት። ማን? በሩ ድንግልናዋ ነው። ለዘላለም ምን ይላል አለ ተዘግቶ ይኖራል ማለት ከመውለዷ በፊት ድንግል ናት፣ በወለደች ጊዜ ድንግል ናት፣ ከወለደች በኋላ ለዘላለም ተዘግቶ ይኖራል የተባለ በድንግልና ትኖራለች። የማን እናት ናት? የሰራዊት ጌታ ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር የወረደው ከሶስቱ ቅዱስ አንዱ ቅዱስ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት ቤተልሔም የመገለጡ ስፍራ እንጂ የመገኛው ስፍራ ያልሆነ የድንግል ማርያም ልጅ ኢየሱስ ክርስቶስ በማህፀኗ የዕለት ጽንስ ሆኖ እንዳይን ጥቅሻ ተጸንሶ ከስጋዋ ስጋ ከደሟ ደም ነስቶ 9 ወር ከ5 ቀን በማህፀኗ ቆይቶ ስጋዋን ደሟን ነስቶ ተወልዷል። ለዘለዓለም በድንግልና ትኖራለች። ክብር ለእመቤታችን። አይ ብለው ግን አለ ቅዱስ ገብርኤል ያለ ወንድ ዘር ነው የምትወልጂው፣ በድንግልና ነው ያንቺ ሕይወት ብሎ የተናገረውን ከርተው ሌላ ካሉ ግን ማርቆስ 6 ቁጥር 1 ለእነዚህ ሰዎች በቂያቸው ነው ይላል። ማርቆስ 6:1 የቅዱስ ገብርኤልን ብስራት ትክክለኛ ንግግር በድንግልና ያለ ወንድ ዘር ልዑሉን ወልዳ ክርስቶስን ወልዳ ለዘላለም በድንግልና መኖሯን የተናገረውን ያረጋግጣል። ከዚህ መስመር ከወጡ ግን አደጋ አለው ይላል ማርቆስ 6:1።
ከዚያም ወጥቶ
ወደ ገዛ ሀገሩ መጣ። እሺ፣ ደቀ መዛሙርቱም ተከተሉት።
ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ
ሰንበትም በሆነ ጊዜ በምኩራብ ያስተምር ነበር።
ብዙዎች ሰምተው
ብዙዎች ሰምተው ተገረሙና እነዚህን ነገሮች ከወዴት አመጣቸው?
እነዚህን ነገሮች ከወዴት ለዚህ የተሰጣችሁ
ለዚህ የተሰጠችው ጥበብ ምንድናት?
በእጁም የሚደረጉ እነዚህ ያሉ ታምራት ምንድን ናቸው?
ኦ፣ በእጁ የሚደረጉ እንደነዚህ ያሉ ታምራቶች ምንድን ናቸው? ቀጥል።
ይህስ ጸራቢው
ውይ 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 ውይ! ይህ የጸራቢው የማርያም ልጅ
የያዕቆብ የዮሳ የይሁዳ
የያዕቆብ የዮሳ የይሁዳ የስምዖንም ወንድም አይደለምን?
ወንድም አይደለም? እህቶቹስ በዚህ በእኛ ዘንድ አይደሉም
እህቶቹስ በእኛ ዘንድ አይደሉምን?
አሉ።
የጸራቢ ዮሴፍ ልጅ አይደሉም? ወንድሞቹስ በእኛ ዘንድ አይደሉም? ዮሴፍ፣ ስምዖን፣ ዮሳ እህቶቹስ በእኛ ዘንድ አይደለም ብለው እህት ወንድም አለው እያሉ እነዚህ ሰዎች አሁን ልክ አሁን የዘመናችን መናፍቃን እንደሚሉት እህቶቹ ወንድሞቹ እያሉ ነው። አይ ልክ ናቸው፣ አወቁ፣ በደንብ ተረዱ አይልም መጽሐፍ ቅዱስ። ምንድን ነው የሚለው? ይህን በማለታቸው ይሰናከሉበት ነበር። ወንድሞቹ እህቶቹ በማለታቸው ምን ይሉ ነበረ? ይሰናከሉ። መሰናከል ምንድን ነው? መውደቅ አይደል? መውደቅ ነው አይደል? ይወድቁ ነበር፣ ይሰናከሉ ነበር። ሐሳባቸው ልክ አይደለም፣ መረዳታቸው ልክ አይደለም። እውነት ተናግራችኋል፣ ልክ ናችሁ፣ ወንድሞች አሉኝ፣ እህቶች አሉኝ ብሎ ከእናንተ ጋር ልቆይ አላለም። ምን አለ ይላል?
ከገዛ ሀገሩ ከገዛ ዘመዶቹ ከገዛ ቤቱም ሳይከበር አይቀርም አላቸው።
ነቢይ ከገዛ ሀገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። ከዛስ?
በዚያም በጥቂቶች ድውዮች ላይ
በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልፈለገም።
ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ።
ስለ አለማመናቸው ተደነቀ፣ ጥሏቸውም ሄደ። ተአምራቱ እዛች ከተማ ላይ እንዲቋረጥ ተደረገ። ለምን? ወልደ አብ ወልደ ማርያም ብለን ነው የምናምነው። እነርሱ ግን ወልደ አብ አላሉ። የዮሴፍ የጠራቢው ልጅ እያሉት ነው። ስጋዊ አባት አበጅተውለታል። እናቱንም ሌሎቹንም ስጋዊ ወንድሞች አድርገውታል። በዚህ ምክንያት ጥሏቸው ሄደ። አበድን እንዴ ታዲያ እኛ እንዴ? ብልጥ ሰው በደረሰበት ይማራል። ብልህ ደርሶበት አይማርም። ጥሏቸው ሄደ እያለ ጌታ ጥሎን እንዴት ነው እንዴ እንዲህ የምንለው? ተሰናከሉ። ሌሎች በተሰናከሉበት እኛ አንሰናከልም። ድንግል ማርያም ተቀዳሚ ተከታይ የሌለው ልጇ ኢየሱስ ክርስቶስ ደግሞ እኮ ነው የሚገርመኝ። አንዱ በቃ እኮ ነው ኢየሱስ። እንዴ ኢየሱስ ከወለደች በኋላ ሌላ እንዴ? እሷ እኮ መንፈሳዊ ናት። እርሷ እኮ መንፈሳዊ ናት። በጣም እኮ ገብቷታል። ለመልአኩ የመለሰችው ቃል የእግዚአብሔር ቃል ውስጧ እኮ ጢም ብሎ ሞልቷል። በሳል ናት። ከጌታ ውጪ አምላክን ከመውለድ የአምላክ እናት ከመሆን ውጪ እንዴት ነው የሌላ እናት መሆን የሚያምረው? እንደው የሌላ እናት መሆን የሚያምረው ከጌታ ውጪ እንዴ? ኃይለ ሥላሴ ወደዚህ ወደ ደብረ ዘይት ሄዱና አንዲት እናትን ጨበጧቸው። ቀዳማዊ ኃይለ ሥላሴ እኒያ እናት እጃቸውን በነጭ መሀረብ ጠቅልለው ቀኑን ሙሉ ሰው አልጨብጥም ብለዋል። ምን ነው ቢባል ኃይለ ሥላሴን በጨበጠ እጄ እንዴ መድኃኔ ዓለም አንተም ባየው ዓይኔ ሌላ ለምን ነው የሚባለው? ድንግል ማርያም ልጇ ወዳጇ ፈጣሪዋን ከወለደች በኋላ እሱም የፈጠረውን ስጋ ከተዋሃደ በኋላ ሌላ ምን ያምራል? እርሱ እኮ ጥያቄ ሆኖ አልመጣም። ለጥያቄ መልስ ሆኖ ነው የመጣው እኮ። ድንግል ማርያም በድንግልና ጸንሳ በድንግልና ወልዳለች። ከወለደችም በኋላ በድንግልና ኖረች። ስለዚህ ልጇ ኢየሱስ ክርስቶስ ብቻ ነው። ልዑሉ እሱ ብቻ ነው። ቀጥሉ። ከዛስ ድንግል ማርያም ምን አለች ይላል ሉቃስ 1። ተመለስ እንግዲህ በድንግልና ትጸንሻለሽ አላት። በድንግልና ጸነሰች። እሷ ይሄን የተቀበለችበት ነገር ግን የሚገርም ነው። ምን ነበር ያለችው? ይሄን የምስራች ሲነግራት እንደው ቀጥል እስቲ።
እግዚአብሔር የሚሳነው ነገር የለምና ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ።
ውይ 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 ውይ! የማን ባሪያ? አቤት የአምላክ እናት ነች ተብላ የጌታ ባሪያ ነኝ አለች እኮ፣ የአምላክ እናት የተባለች። ይሄ በጣም ከአእምሮ በላይ እኮ ነው። እንዲህ ያለ ትህትና የለም። አዳም ሔዋን በትዕቢት ወደቁ። ዛሬ እንኳን የጌታ እናት የአንድ ቀበሌ ሊቀመንበር እናት ነሽ ብትባል ጉራዋ አያስቀምጥም። አንድ ናት። ልጄ እኮ እዚህ ክፍለ ከተማ ነው ነው የምትለው አይደል? የአምላክ እናት። ኧረ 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 ይሄ በጣም ልብን ቀጥ ያደርጋል። የሰማይ የምድር ንጉሥ መድኃኔዓለም በዙሪያዋ ያለውን ሳይሆን በልቧ ያለውን ክብረት አይቶ ድንግል ማርያም እናቴ ነች ሲል የፈጣሪ እናት ስትባል ምንድን ነው የተሰማት? እነሆ የጌታ ባሪያ፣ እነሆ ገረዱ አለች። እንዴት መታደል ነው! እንዴት መታደል ነው! ዛሬ እኛ በእውነት ትህትና አለን? ትዕቢት ሙሉ ነኝ ማለት ነው። ትህትና ባዶ ነኝ ማለት ነው። ሙሉ ነኝ ካልክ እግዚአብሔር የቱ ጋር ይጨምርልሃል? ባዶ ነኝ ስትል ግን ይጨምርልሃል። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋ ቢኖረንም ያለ ትህትና ዋጋ የላቸውም። ጸጋን የሚጠብቀውም ጸጋን የሚጨምረውም ትህትና ነው። አምላክ እኮ እግር ነው የያዘው፣ እግር ሊያጥብ። እግር ከተያዘ በአምላክ ከእግር ያነሰ ነው መፈለግ ያለብን። በእውነት ዓለማዊ ሰው እኔ ይላል፣ ማህበራዊ ሰው እኛ ይላል፣ መንፈሳዊ ሰው እግዚአብሔር ይላል። ቤተልሔም ሲገባ ዋሻ ነው፣ ዝቅ ተብሎ ነው።
ነገስታቱም ዝቅ ብለው፣ እረኞቹም ዝቅ ብለው፣ ሁሉም ዝቅ ካላለ ጌታን አያይም። ትህትና በዙሪያ ያለውን ሀብት አያይም፣ በልብ ያለውን ክብረት ነው የሚያየው። ከቤተ መንግስት ወይዛዝርት ሴቶች አልተወለደም። ትህትናዋን የማረከው፣ ሕይወቷን የማረከው፣ ቅድስናዋን ንጽህናዋን የማረከው፣ መንፈሳዊነቷን የማረከው። ከዛች ታናሽ ብላቴና ተወለደ። ይገርማል። ትህትናን አየባት። ትህትና አቮካዶ ከመብላት አቮካዶ ይቀባሉ አይደል? ሴቶች ለፊት ጥሩ ነው ብለው አይደል? እርጎም ይቀባሉ። ምንድን ነው የሚያለፋሽ? እርጎ ከመቀባት እርጎውን ብትጠጪው እኮ ጥሩ ነው። አቮካዶ ከምትቀቡ መብላት አቮካዶ ነው። የበሉት ሲወዛ ነው ጥሩ። ከላይ የተቀቡት ግን ይጠፋል ወዲያው። ትህትናም የወገን መጎንበስ፣ ማቀፍ፣ መቅለሰስ አይደለም። የትህትና መገለጫ ሊሆን ይችላል መጎንበስ። ትህትና ግን ሊሆን አይችልም። እንዲያውም እኛ ጎንበስ ስንል ጠልፈን ለመጣል። ትህትና ከውስጥ ገንፍሎ የሚወጣ ውበት ነው። ድንግል ማርያም ጋር ያ ውበት ነበረ በአምስተኛ ደረጃ። ይህን ሕይወት ለሁላችን ይስጠን። ስድስተኛ የሚገርመኝ ቅዱስ ገብርኤል ድንግል ማርያምን ያስረዳበት መንገድ። ከ6 ወር በፊት የት ነበረ? ዘካርያስ ጋር። ሉቃስ 1:25 ከላይ ዘካርያስ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች ሲል፣ እንዴ ሚስት አርጅታለች እኮ እንዴት ይሆናል? ኧረ አይሆንም፣ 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 ልጅ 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 ብሎ እንዳማረን ቀርቷል። ተስፋ ቆርጠን ትተነዋል። እንዴት ይሆናል? እንዴ እኔ እኮ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ። ቃሌን ባለማመንህ ሕፃኑ እስኪወለድ ዲዳ አድርጌያለሁ። በስድስተኛ ወር እመቤታችን ጋር መጥቶ ደስ ይበልሽ ትጸንሻለሽ። እንዴት ይሆናል? ወንድ ስለማላውቅ እንዴት ይሆናል ነው። እዛም እንዴት ይሆናል ነው። እዚህም እንዴት ይሆናል? እዛ እንዴት ይሆናል ሲል ያኛው አንደኛ እነ ሳራ እነ ሐና በስተርጅና ሲወልዱ አይቷል። ማመን ነበረበት። መጽሐፍትን መርምሯል። ብዙ ተአምር አይቷል። ሆኖ የሚያውቅ ነው። የኤልሳቤጥ መጽነስ ሆኖ የሚያውቅ ነው። በዓለም ላይ በመጽሐፍ ቅዱስ ታሪክ ያነበበ ነው፣ ያወቀ ነው። እድሜው ትልቅ ነው፣ በሳል ነው። ድንግል ማርያም የ15 ዓመት ብላቴና ናት። ያለ ማመን ይችል ነበረ ዘካርያስ ካህኑ። ድንግል ማርያም ብትጠይቅም ልክ ነው። ሆኖ አያውቅም በዓለም ላይ የእሷ ሴት ልጅ በድንግልና ጸንሳ በድንግልና ወልዳ አታውቅም። ሆኖ አያውቅማ። እንዴት ይሆናል? ዘካርያስ ጋር እንዴት ይሆናል ሲል አታምንም ብሎ እመቤታችን ጋር ደግሞ ሲመጣ እንዴት ይሆናል ስትለው እየሰገደ እያግባባ ቀስ አድርጎ በጥበብ ነው ያስረዳት። የማን እናት ናት? ክብር ለእመቤታችን። ይገርማል፣ ይገርማል። ቀጥል ቀጥል።
በዚያ ወራት ተነስታ
ከዛ ይሁንልኝ ይደረግልኝ አላለችም? ቀጥላ እሱም መቻል ይሁንልኝ
እነሆ እኔ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው።
ይሁንልኝ አለች።
መልአኩም ከእርሷ ሄደ።
ይሁንልኝ ይደረግልኝ ስትል አካላዊ ቃል እግዚአብሔር ወልድ እንደ ዓይን ጥቅሻ የዕለት ጽንስ ሆኖ ነው የተጸነሰው። ልብ በሉ፣ የዕለት ጽንስ ሆኖ ተጸነሰ። ድንግል ማርያም እዚህ ሰባተኛ ነጥብ አድርጋችሁ የምታዩት ምንድን ነው? ነፃነት አጠቃቀምን ማወቅ ነው። ነፃነት ማለት ነፃነትን ተጠቅሞ ከህይወት ይልቅ ሞትን መምረጥ ሳይሆን እንደ ድንግል ማርያም ከሞት ይልቅ ህይወትን መምረጥ ነው። እርሷ ይሁንልኝ ሳትል ጌታ አይጸነስም። ታውቃላችሁ አይደል? ምርጫ ነው። አሁን የመጀመሪያ ሴት ሔዋን ነፃነቷን ተጠቅማ ሞትን መረጠች። ድንግል ማርያም ደግሞ ነፃነቷን ተጠቅማ ህይወትን ምን አለች? ይሁንልን። እግዚአብሔር ስልጣን ሲይዙ ማድረግ እንችላለን ብለው በአምባገነንነት ሁሉን እንደሚያደርጉ መሪዎች አይደለም። እግዚአብሔር አስፈቅዶ የሚሰራ የፍቅር አምላክ ነው። ልትድን ትወዳለህ ብሎ ልመናው ተስማምቶኛል እንዳይል ልትድን ትወዳለህ የሚናገር አምላክ ነው። ስለዚህ ምን አለ? መልአኩ ገብርኤል ሲነግራት የእሷ ይሁንታ ይጠበቅ ነበረ። ልብ በሉ፣ ዓለም እንድን ይሁንልኝ ይደረግልኝ የሚለው ቃል ፈቃደኝነቷ ሲታወቅ ነው ሕይወት ክርስቶስ ወደ ዓለም የመጣው፣ አምላክ ሰው የሆነው፣ ሰው አምላክ የሆነው፣ ታሪካችን የተለወጠበት፣ የሞት ምዕራፍ የተዘጋበት፣ የህይወት መሰረት ምዕራፉ የተጀመረበትን ያገኘ ነው። ድንግል ማርያም ምን ስትል ነው? አቤት ይሁንልኝ ይደረግልኝ ብላ ህይወትን ወደ ዓለም ያስገባች፣ ሞታችን ያራቀች እመቤታችን ምስጋና ይድረሳት። ቀጥል እንግዲህ ቀጥል፣ መዝጊያው ጋር አሁን ከቅድሙ ብሬ አሁን ቀጥል።
ማርያምም በዚያ ወራት ተነስታ ሀገር
ወደ ተራራማው ሀገር ወደ ይሁዳ
ወደ ይሁዳ ከተማ ፈጥና ወጣች።
እሺ ማን አለ እዛ?
ወደ ዘካርያስም ቤት ገብታ
ወደ ዘካርያስም ቤት ገባች።
ኤልሳቤጥን ተሳለመች።
ኤልሳቤጥን ተሳለመቻት።
ኤልሳቤጥም የማርያምን የሰላምታ ድምፅ በሰማች ጊዜ
የማንን? ኤልሳቤጥ የስንት ወር ጽንስ ናት? አቤት የ6 ወር። ማን ተሳለመቻት? እመቤታችን። ማንን? ቅድስት ኤልሳቤጥ። ቀጥል።
ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ
እሺ
ጽንሱ በማህፀኗ ውስጥ
የማንን ሰላምታ በሰማች ጊዜ? የማርያምን ሰላምታ በሰማች ጊዜ ኤልሳቤጥ ምን ሆነች? ጽንሱ ምን ሆነ ይላል? ጽንሱ የማንን ድምፅ ሰምቶ? የማርያም ድምፅ ጽንስ ያዘልላል ወዳጄ። ጽንሱ በማህፀን ዘለለ። ከዛስ ቀጥል ብሬ።
በኤልሳቤጥ ላይ መንፈስ ቅዱስ
በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። እሺ
በታላቅ ድምፅ አሰምታም ጮኸች።
ቆይ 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 ቀጥል።
እንዲህም አለች፣ አንቺ
እንዲህም አለች፣ ቆይ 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 የእመቤታችንን ስምንተኛው ነጥብ የሰላምታ ድምፅ በሰማ ጊዜ ምን ዘለለ? እንዴት ዘለለ ዮሐንስ? በማህፀኑ ነው። ዛሬ ተወልዶ ዲግሪ ይዣለሁ ብሎ ማስተርስ አለኝ ብሎ ዶክተር ነኝ ብሎ ስሟን አልጠራም በሚልበት ዓለም ውስጥ ወይኔ ለካ እወቅ ያለው በ40 ቀኑ አትወቅ ያለው በ40 ዓመቱ አያውቅም የሚባለው እውነት ነው። እወቅ ያለው ዮሐንስ የምን 40 ቀኑ ተወልዶ ሳይወለድ ገና በእናት ማህፀን ድንግል ወደኛ ስትመጣ በረድኤት ስትገለጥ እናታችን ኪዳነ ምሕረት ስትጎበኘን ጽንስ በማህፀን ይዘላል። ገረማቸው የማኅሌተ ሊቃውንቱ፣ የመርጌቶቹ፣ የሰንበት ተማሪዎቹ፣ የኛ ጽንስ ጭምር ዘሎላታል። በማህፀን ጽንስ የዘለለ ያመሰገናት ድንግል ማርያምን ዛሬ እዚህ ሆነን ቆመን ራሳችን ችለን እየሄድን ብንዘምር ያንስባታል። ክብር ለእመቤታችን። በኤልሳቤጥም ላይ ምን ሞላባት? ዘጠነኛ መንፈስ ቅዱስ ምን ሞላባት? ሲሞላባት ምን አለች? መንፈስ ቅዱስ የሞላባቸው ምንድን ነው የሚሉት? ቀጥል።
አንቺ ከሴቶች መካከል የተባረክሽ
ምን ሞልቶባት ነው እንዲህ አለችው? እንደው በማርያም መንፈስ ቅዱስ በኤልሳቤጥ ላይ አደረባት። ከዛስ ምን አለች? መንፈስ ቅዱስ ሲያድርበት ወዲያውኑ ሰው ወደ ምን ይሄዳል ማለት ነው? ሊሳደብ ነው የሚሄደው። ዛሬ መንፈስ አደረብን ጌታን ተቀበልን ብለው የሚያጓሩ እስቲ ቀጥሎ የሚለውን ካላሉ መንፈስ አላደረባቸውም። እስቲ ትክክለኛው መንፈስ ቅዱስ ስለ ድንግል ማርያም ምን ያናግራል?
በታላቅ ድምፅም
በታላቅ ድምፅም ጮኻ እንዲህ አለች፣
ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ።
ወይኔ አንቺ ከሴቶች መካከል የተባረክሽ ነሽ። ቀጥል።
የማኅፀንሽም ፍሬ የተባረከ ነው።
የማኅፀንሽም ፍሬ የተባረከ። ቀጥል።
የጌታዬ እናት
ውይ ቀጥል።
ወደ እኔ ትመጣ ዘንድ እንዴት ይሆንልኛል?
ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም በፍጹም። አንቺ ወደ እኔ በእድሜ ትበልጣታለች፣ ቅድስት ናት እሷም ኤልሳቤጥ። ግን የጌታ እናት ማርያምን ስታይ ጌታን አየችው። ማርያም ጌታን ያየንባት መስታወት ነቻ። የጌታ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አንቺ ከሴቶች መካከል ተለይተሽ ተባረከች፣ ከሴቶች የተለየች። ዛሬዎቹም ይላሉ እኛም ሴት ማርያም ሴት ይላሉ። ማርያምን ትወዷታላችሁ፣ እኛ እኮ አንጠላትም፣ ማርያምን እኮ እንወዳታለን ግን ይላሉ። ኧረ እባክሽ አያ አንበሳ ጦጣን ዛፍ ላይ አይቶ ውረጅ አልበላሽም አላት። መውረዱን እወርዳለሁ አልበላሽምን ምን አመጣው?
ግንን ምን አመጣው? ግንን ምን አመጣው? ማርያምን ትወዳታለህ የሚሉት ወድጄ ነው ወይም ወዳት ከግንድ የሚያጋጭ ልጅ አላት አላለም። እኛ ያንንም ፈርተን አይደለም፣ ወደናት ነው፣ ወደናት ነው። እማማ መድኃኔዓለም ይወደውታል አልኳቸው። አዎ ለምንም ይወደውት ይመስለዎታል ስል እንደው ጥሎበት መሰለኝ። ጥሎብን ነው፣ እሱ የሚጥልበት የለም። ድንግል ማርያም መውደድ ጥሎብን ነው። መንፈስ ቅዱስ ሲያድሩበት ሰው ድንግል ማርያምን ሊያመሰግን ነው የሚሄደው። የጌታዬ እናት ይላል። እንደ አባ ሕርያቆስ ልቦናዬ በጎ ነገርን አፈለቀ ይላል። እንደ አባ ኤፍሬም ያመሰግናል። እንደ አባ ጊዮርጊስ ዘጋስጫ በሰዓታቱ ይጠራታል፣ ይላታል። ስለ እሷ ይዘምራል፣ ስለ እሷ ይደርሳል፣ ይጽፋል። መንፈስ ቅዱስ ያደረበት ማርያምን ያመሰግናል። አድሮብናል ወይስ አላደረብንም? ክብር ለእግዚአብሔር። መዝጊያ መጨረሻ ዘጠነኛ ቀጥል ምን አለች ይላል። ዝጋው ዝጋው። ዘጠነኛ
የማኅፀንሽ ፍሬ
የማኅፀንሽ ፍሬ የተባረከ ነው። ቀጥል።
የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኝ? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ማኅፀኔ በደስታ ዘሏል።
ጽንሱ በማኅፀን ዘሏል።
ከጌታ የተነገረላት ቃል ይፈጸማልና ያመነች
ብፅዕት ናት። እሺ።
ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች።
እንዲህ አለች፣ እሺ።
የባሪያይቱን መዋረድ ተመልክቷል።
እሺ።
እነሆ ከዛሬ ጀምሮ ትውልድ
ቆይ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ማነች አለችው? ጨረስን። ትውልድ ሁሉ ስንት ትውልድ አለ? ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት። ከዚህ ወጣ አለ? ትውልድ ሁሉ ሁሉ ብፅዕት ይሉኛል፣ ደስተኛ የተደላደለች ያመሰግኑኛል አለች። አንድ ሰው ትውልድ ተብሎ ሙሉ ሰው ተብሎ ለመቆጠር ማንን ማመስገን አለበት? ድንግል ማርያምን። ማንን ብፅዕት ማለት አለበት። ካላለ ግን ትውልድ ነው ወይስ አይደለም? ትውልድ ነው ወይስ ሌላ ፍጥረት? ምንድን ነው? ትውልድ አይደለም፣ ጉድ ነው እሱ። የእንግሊዝኛው ሳይሆን የአማርኛው። ትውልድ ነው ለማለት ማንን ብፅዕት ማለት አለበት? ኦርቶዶክሳውያን እኛ ማርያምን ስለምናመሰግን ምንድን ነን? ትውልድ ነን። ክብር ለእግዚአብሔር። ድንግል ማርያም ሉቃስ 2:10 ላይ ምስጢር ጠባቂ እናት ናት። ምስጢር ጠባቂ ሉቃስ 2:51 ላይ የሚሆነውን ሁሉ በልቧ ጠብቀው ነበር። የመጀመሪያዋ ሴት ምስጢር አባክና ነው ሔዋን እግዚአብሔርን ለማማት ጊዜ አግኝታ ምስጢር አውጥታ ሞትን ያመጣች። ድንግል ግን ያን ሁሉ ነገር የሚሆነውን ነገር ሳትለየው እየታዘዘ እያገለገላት ምስጢር የጠበቀች ምስጢር ጠባቂ እመቤት፣ የሰውን መዳን በምስጢር የጠበቀች የይቅርታ እናት ከሐዋርያት ጋር ትጸልይ ነበረ። ልጇን የከዳ አላውቀውም ያለ ጴጥሮስ አብሮ አለ። ትንሣኤውን አላምን ያለ ቶማስ አለ። ሁሉን በይቅርታ ሽራ በፍቅር ዛሬን መኖር፣ ዛሬን እንደ አዲስ የሰውን በደል የመተው የመርሳት፣ መልኳ የአምላክን መልክ ይመስላል ሰው ሕይወቷም ጭምር ወንጌልን የሰበከ በቃላት ሳይሆን በቃላት ብቻ ሳይሆን በመኖር የተገለጠ ነው። እመቤታችን ለኛ ልዩ ናት። ጨለማችን በእሷ ተወግዷል። ሞታችን በእሷ ተወግዷል። ሰማያውያን መላእክት ገብርኤልን አብነት አድርገው ያመሰግኗታል። በምድር ያለን ኤልሳቤጥን። ስለዚህ ለድንግል ማርያም ለኛ እግዚአብሔር የሰጠን ባህሪያችን የተዋረደው ተለውጦ አዲስ ሰዎች ሆነን የታደስንበት፣ የወደቅነው የተነሳንበት፣ ከጨለማ መቃብር ወጥተን ወደ ብርሃን ሰገነት የወጣንበት በሷ ነው። ክብር ለእመቤታችን ይሁን። ሳይገባችሁ የሄዳችሁ፣ ሳታውቁ የሄዳችሁ ድንግል ማርያምን ስንጠራ እግዚአብሔርን የከዳን እንዳይመስላችሁ። እሱን ነው ያከበርነው። ማን ስላከበራት? እሷን ስንወድ ማንን የወደድነው?
እግዚአብሔርን። ቅዱሳንን ስናከብር ማንን ያከበር ነው? እግዚአብሔርን። ወር እስከ ወር ድረስ ቅዳሴ ቢቀደስ ገብርኤል፣ ሚካኤል፣ ኡራኤል ቢባል የገብርኤል ስጋ የኡራኤል ስጋ የለም። እነሱ ከእሳትና ከነፋስ የተፈጠሩ ናቸው። የክርስቶስ ስጋ የክርስቶስ ደም ነው ያለው። በቤታችን የሚመለከው ኢየሱስ ክርስቶስ ነው። ከዓመት እስከ ዓመት ወንጌል የሚነበብበት ነው። ምንም ፈልገን የትም ወደዛ የምንሄድበት የለም። ኦርቶዶክስ ተዋሕዶ እውነት ናት፣ ቀጥተኛ መንገድ ናት። ማንቂያው እንዲህ ይላል፣ በቤታችሁ ጽኑ። አምስቱን ነገሮች ግን እንዳትረሱ። ጽንስ በማህፀን እንዳታስወርዱ። አሕዛብ በሰይፍ ከገደሉት በላይ በማህፀን የገደልነው ይበልጣል። ከ10 ከ20 ዓመት በኋላ እኛ ስናስገድል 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 ቁጥራችን እየቀነሰ ይሄዳል። ሌላው ይበዛል፣ እንዋጣለን፣ እንጠፋለን። አደራችሁ። ወንዶችም ኃላፊነት አለ። ከጋብቻ በፊት ግንኙነት ዝሙት ነው። ስህተት ተፈጥሮ ከተጸነሰ አላውቅልሽም ዞር በይ ብለህ መርዝ ጠጥታ ለራሷ ለሕፃኑ ያለችው እሷንም ይዟት ይሄዳል። የወደቅንበትን ብቻ ሳይሆን የተንሸራትንበትን እግዚአብሔር ያያል። ወራጁ የተበከለው ምንጩ ስላልተፈወሰ ነው። ስለዚህ ወንዶችም ሴቶችም ችግር ከተፈጠረ ንስሐ አባታችሁ ጋር ነው። ችግር በችግር ኃጢአት በኃጢአት አይነጻም፣ በንስሐ ነው። የተሳሳተ ወላጅ አለ፣ የተሳሳተ ጽንስ፣ የተሳሳተ ልጅ ግን የለም። እናቴ ክፉ ሆና ብታስወርደኝ እኔን አታገኙኝም፣ እኔም እናንተን። ስለዚህ አደራ ተዋህዶን ከወደዳችሁ ጽንስ እንዳታስወርዱ። የማንቂያው ደወል ዓላማ ይሄ ነው። አደራ ያረጋችሁ ንስሐ ግቡ ከዚህ በፊት። አሁን ግን ከአሁን በኋላ አንድም ሕፃን በማህፀን እንዳይሞት። እዚህ እየቀነስ እዛ እየጨመረ ከሄደ ሁኔታው ከባድ ነው፣ አይመጣጠም፣ እንጠፋለን። ምክንያቱም የአንዲት እህት መሄድ ዋጋ ያስከፍላል። እኛ ከሄድን ክርስቲያን ሴቶችን ማተብ አስበጥሶ ብዙ በማስወለድ ኦርቶዶክስን የማጥፋት ዘመቻ ስላለ። ሶስተኛ፣ የወለዳችኋቸውን ሆድ እየሞላችሁ አይምሮ አታስርቡ። ቤተ እግዚአብሔር ያላችኋቸው ነው። በጠዋት እግዚአብሔር ጋር ገባ እስከ ማታ ይቆያል። እያሳደግን ለሌሎች እየሰጠን ነው። ገባር ወንዝ ነው የሆን ነው። ኦርቶዶክስ ነበርኩ እዚህ ነው ያደግኩ የሚል ብዙ ነው። ሆድን እንሞላለን፣ አይምሮ ግን ስጋቸውን ብቻ አይደለም የወለድከው ነፍሱንም ነው። ሌሎቹ ለመሞት ለአሸባሪነት ሲያስጨክኑ እኛ ለመኖር ማስጨከን ካቃተን አደጋ ነው። ሕፃናት ላይ በጠዋት ስሩ፣ ከእግዚአብሔር አገናኟቸው። ቅዱስ ጭካኔ እንጨክን። ትልልቅ ካቴድራል ተሰርቶ የፈረሰ ትውልድ ዋጋ የለውም። ስለዚህ ሕፃናትን ከጠዋት በጠዋት እግዚአብሔር ስጧቸው፣ ስለ እግዚአብሔር ስጧቸው። በሱ ነው የምትጠቀሙት። እግዚአብሔር ጋር ከሰጣችሁ የትም አይሄዱም። በጠዋት ስለ እግዚአብሔር ይወቁ፣ ይማሩ። ውድ ትምህርት ቤት ታስተምራለች ከፍላችሁ፣ በነፃ ግን የነፍሳቸውን ነገር አታስተምሩ። በጠዋት ለእግዚአብሔር ስጡ። ቤተ እግዚአብሔር ጥሏቸው አትምጡ። የማን ልጆች ስለሆኑ ነው በብርድ ልብስ ተከናንበው እዛ የሚቀሩ? ታብሌት ይሰጣቸዋል። ሚዘል ሞተር ወይ ገደል ላይ እዛ እንትን ይላል። እዚህም እንዳያለቅስ ይሰጠዋል። ዕጣኑን አያሸት፣ ቅዳሴውን አይሰማ፣ ስጋው ደሙ ጸበሉን ትርጉሙን አያውቅም፣ ይመለሳል። ቅዱስ ጭካኔ ጨክኑ፣ ትውልድ እየከሰረ ነው ይላል ማንቂያው። አራት፣ ወጣቶች ወደ ቤተ እግዚአብሔር ወደ ሰንበት ትምህርት ቤት ኑ፣ ተማሩ። በርቀት ትምህርትም ጊዜው ጥሩ ነው። ሰልጥኑ፣ ተማሩ፣ እወቁ። ዛሬ መልካም ወጣት የተባለ ትውልዱን ወደ ሌላ የመንዳት ማተብህን አትፈታም ና ይባላል። ማርያምን አትተውም ይባላል። ጫት፣ ሲጃራ፣ ሱስ እንድትተው ነው ይባላል። ከዛ በኋላ ቀስ አድርገው ማተብ ፍታ አይሉም። ማተብ የሚያስፈታ ትምህርት የነገሩ ለራሱ እንዲፈታ ያደርጉታል። ወጣት እንዳይሄድ ኪሳራ እንዳይገጥመን እዚሁ ስልጠናችሁን ጀምሩ ይላል ማንቂያው። አምስተኛ፣ ካህናትን አክብሩ፣ አባቶቻችሁን። የተዋረደ አባት ያለው የተከበረ ልጅ የለም። ዛሬ ካህናትን የማጥላላት 43 ዓመት ተሰርቶበታል። ቄስ እንዲህ ነው፣ ልጁ ቄስ እንዲሆን የሚፈልግ የለም። ሆዳሞች፣ ሰካራም፣ ሌባ አድርገው ስለዋቸዋል። እነዛ ለምን ሰው ካህን ከጠላ አይማርም፣ መጥቶ ንስሐ አይገባም፣ አይቆርብም። ካልቆረበ አይጸድቅም። ሰይጣን ውጤቱን ስለሚያውቅ መጀመሪያ ላይ ይዋጋዋል። ወይ እነሱ እያሉ ቤተእግዚአብሔር አልሄድም ይላል። ይሄ ቤተክርስቲያኒቷን የማዳከም ስልት ነው። እወቁ፣ አባቶቻችሁን አክብሩ። ድካም ቢኖር እንኳን ችግር ቢኖር እነሱም ንስሐ አባት አላቸው። እውነተኞች አባቶችን ነው የምለው። ይሄ ከመርካቶ ቆብና መቁጠሪያ የገዛ የሚያጭበረብረውን አይደለም። ትክክለኞቹ ማህሌት ቆመው ሰዓታት አድርሰው ቅዳሴ ቀድሰው ስጋ ወደሙ አቀብለው ባርከው ታቦት አክብረው አንግሰው ደጅ ሰላም ገብተው ዘክረው ሆስፒታል ሄደው ጠይቀው የተወለደ ክርስትና አንስተው የሞተ ፍታት ፈተው የሚያገባውን አጋብተው የሰውን ሁሉ ሸክም በደል በውስጣቸው ይዘው ከእግዚአብሔር እያስታረቁ ዋጋ የሚከፍሉትን አባቶችን አክብር።
ዛሬ በየፌስቡኩ ክላሽ እያስያዙ የወታደር ልብስ ያለበሱ አንዴ ፓትርያርኩን አንዴ ጳጳሳቱን ይሄ ቤተክርስቲያኗን ለማዋረድ ሰው ተስፋ ቆርጦ ተዋህዶን እንዲጠላ ለማድረግ ነው። ንቁባቸው። ዝም በል፣ የእኛን ጉዳይ እኛ እንጨርሳለን በል። አባቶችን አክብር። ስድስት፣ በማንቂያው ደወል ውስጥ ሰፊ ስራ የተሰራ ነው። መላውን ኢትዮጵያን በአጭር ጊዜ ወጣቱን ላይ ከፍተኛ ስራ እንሰራለን። አብረውን የሚያገለግሉ አሉ። ይሄ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ ይተላለፋል። እሁድ ከ4:30 እስከ 6። ምርጫችሁን EOTC የኦርቶዶክስ ቴሌቪዥን ጣቢያ አድርጉ። መልእክት ስሙ። አብራችሁን ደግሞ ከወጣቶች መሃል በመላው ኢትዮጵያ የምናደርገውን ጉዞ ተቀላቅለን እናገልግል የምትሉ አባል ሆናችሁ መቀጠል ትችላላችሁ። እዚህ አሉ፣ አብረውን ብዙ ወንድሞች አሉ፣ በገጠር በከተማ እየሄዱ ስራ የሚሰሩ። አብረን እንበርታ፣ እንጠንክር፣ እጅ ለእጅ እንያያዝ፣ የከፋ ጊዜ እንዳይመጣ። ጥሩ ነው። ዘንድሮ ምርጫውን አይታችኋል። ማንቂያው ስራ ሰርቷል። ዝናብ እየመታው ዳቦ ቤት እንኳን እንዳይሰለፍም እስከ ምሽቱ 6 ሰዓት የመረጠው ለቤተ ክርስቲያን የሚጠቅም ለሀገር የሚጠቅም ሰው በካርዴ ልምረጥ ብሎ ነው። ነገ እዛ ቦታ ላይ ተዋህዶ ትቃጠል ትንደድ የሚለውን ለምን ብዙ አይተናል እኮ። የተዋህዶ ልጆች ስንርቅ ዱላችን ሰተን በእኛ ዱላ ተደበደብ። ሲያውቅ የሞተውን ሲሰማ ቅበረው ነው። እያወቅን የሞት ነው። እድሉን እየተጠቀመ ነው ሰው፣ እየነቃን ነው። አሁን የተዋህዶ ልጅ ቀበሌ ይግባ። ምን ታደርጋለህ? ሰንበት ሁኔታ ዓመት ሂድ፣ ቦታዋን አስከብር። ሂድ፣ ባለታቦቱ ሙሴ ነው የእስራኤል መስፍን። ምን ችግር አለ? አገር አትበድል፣ አገርህን ወገንህን፣ ጉቦን ሙስናን አጥፋ፣ ለትውልድ ቁም። ለሙስሊሙም ለፕሮቴስታንቱም እኮ እግዚአብሔርን የሚፈራ የተዋህዶ ልጅ ሲሆን ነው ጥሩ። አገልግል አገርክን። ያ ሲሆን ነው መብቷን የምታስከብረው። በዚህ ሰዓት ስለ እሷ እንድንሰማ፣ ስለ አምላክ እናት የእግዚአብሔርን ድንቅ ስራ በእሷ ላይ የሆነውን እንድናስተውል የረዳን የፈቀደልን እግዚአብሔር ክብር ለስሙ ይሁን።
ክብርት ነሽ ምልዕተ ጸጋ፣ ስጦታችን የፍቅር ዋጋ፣ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። ክብርት ነሽ ምልዕተ ጸጋ፣ ስጦታችን የፍቅር ዋጋ፣ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። ለነፍሳችን መዳን የዘላለም ኪዳን፣ ለልባችን ትምክህት አርማነሽ ምልክት፣ ሽቶነሽ መዓዛ የደስታችን ለዛ፣ አንቺን የሚጠላ የለውም ከለላ። ክብርት ነሽ ምልዕተ ጸጋ፣ ስጦታችን የፍቅር ዋጋ፣ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። ብርሃን ሆነ ቤቱ ቆመሽልን ፊቱ፣ ፍጥረት ተነፈሰ በልጅሽ ተካሰ። ደግሞ እንዘምራለን የጌታ እናት ብለን፣ የስምሽ ምስጋና ይቀጥላል ገና። ክብርት ነሽ ምልዕተ ጸጋ፣ ስጦታችን የፍቅር ዋጋ፣ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና።
የጭንቅ ቀን ደራሽ እንባችንን አባሽ ምስካየ ኅዙናን ፍቅርሽ ነው ያጸናን። ነገም ለሕይወታችን ልጅሽ ነው ተስፋችን። ልባችን በረታ ከሳሹ ሲመታ። ክብርት ነሽ ምልዕተ ጸጋ ስጦታችን የፍቅር ዋጋ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። የአዲስ ኪዳን ኪሩብ በረከትሽ እጹብ አክሊሉ ውበታችን ጽኑ ከተማችን የመነኮሳት ክብር የቅዱሳን ግርማ ነፍሳችን ተጣራች ከገዳምሽ ቆማ። ክብርት ነሽ ምልዕተ ጸጋ ስጦታችን የፍቅር ዋጋ በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። በረከታችን ማርያም ነሽና ተሰይመናል በአዲስ ምስጋና። በረከታችን ማርያም ነሽና ተሰይመናል